ጠቅላይ ሚኒስቴሩ ወደ ስራ ሲሄዱ ጠብቀው ኧረ እባክህ አንተ ሰው ኃይለ ሥላሴ አምላክ ባህር ዛፍ ጣሪያን እያበሰበሰ ነው አስቆርጥልኝ ቢሉና ጠቅላይ ሚኒስቴሩ በበኩላቸው ጥቁር መነጽራቸውን እያስተካከሉ የአረንጓዴ ልማት ፕሮጀክቱን ከቤቴ ስለምጀምር ዛፍ አልቆርጥም፣ እኔ ችግኝ ተካይ እንጂ ዛፍ ቆራጭ ነኝ እንዴ ብለው ቢመልሱ ጋሽ ዘለቀን በንዴት ቆይ የማደርገውን አውቃለሁ ጠብቀኝ ብለው በራቸውን ጓ አድርገው ዘግተው ቢገቡ ጋሽ ዘለቀ ሀ ዘረኛ አክቲቪስት ናቸው፣ ለ ለውጡን የማይደግፉና መቀሌ የመሸጉ ሰዎች ሴል ናቸው፣ ሐመር ውሃ በኃይለ ሥላሴ አምላክ ስላሉ የአፄ ስርዓት ናፋቂ ናቸው፣ መ ሁሉም መልስ ነው። በተጨማሪ በመፈንቅለ መንግስት ውስጥ እጃቸው አለ። አንዳንድ ነገሮች እኮ ግርም ይለኛል። አሁን የትኛው መንግስት ይበላልኛል ብሎ አንድ ራት በ5 ሚሊዮን ብር ያቀርባል? በእርግጥ ከዚህ ይልቅ ብዙዎቻችንን በጣም ያሳሰበን እነዚህ ሚሊዮነሮች የ5 ሚሊዮን ራት ከበሉ በኋላ መጸዳጃ ቤት ይጠቀሙ ይሆን የሚለው ነው። በፊት በፊት መንግስትን አትናገሩ፣ ምን ያደርጋችሁ፣ ለውጡን አታዩም ወይ የሚሉት የለውጡ ጠባቂዎች የአባታቸው ስም ገብረ እግዚአብሔር ነበር። መቼም የአዙሪት ሀገር አይደለች ይመስገነውና የዛሬዎቹ ደግሞ የአባታቸው ስም በቶሎሳ ተቀይሯል። ግን ዝም ብለን ሰውን በሰራውና ባልሰራው ብንገመግም ምን አለ? ጎይቶም የሚባል ሰው የጠቅላይ ሚኒስቴሩ ቀንደኛ ደጋፊ ቢሆንስ? ዋቅጅራ የሚባል ሰው ጃዋርን እየተከታተለ ቢያርመውስ? አሁን ያለፈው ጊዜ ቀዳማዊት እመቤቲቱ የህፃናት ማሳደጊያን ሲጎበኙ ነገ ሞታለሁ ብለው ስላሰቡ ነውና ጎሽ ማለት ደግ ነው እንዴ? የቀድሞ ቀድሞ ቀዳማዊት እኮ የሚጎበኙት ባንኮችን ነበር። ጨው የሌለው ወጥና ፍቅር የሌለው ሕዝብ አንድ ነው። አኳኋናችን ግን ኖረን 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 የሆነ ጊዜ እንደገና መኖር የምንጀምር አይነት እኮ ነው። እረ ሞት የሚባል ነገር አለ። አስታዋሽማ ያስፈልገናል። በድሮዋ ግሪክ አቴንስ ንጉሥ ሲሾም በዓለ ሲመቱን አደባባይ ያከብራል። ታዲያ በዚያ ቀን ንጉሱ በሰረገላ ሆኖ በጎዳናዎች ላይ በሰዎች መካከል ያልፋል። በንጉሱ ሰረገላ ላይ ደግሞ ከንጉሱ አጠገብ አንድ ሰው እንዲቀመጥ ይደረጋል። የዚህ ሰው ስራ በየተወሰነ ደቂቃ ወደ ንጉሱ ጆሮ ጠጋ ብሎ ሜሜንቶ ሞሪ ማለት ነው። ፍቺው ትሞታለህ እንደማለት ነው። ንጉሱ ባለው ስልጣንና ክብር ልቡ እንዳያብጥ፣ ማን አለብኝነት ሰውነቱን እንዳይቆጣጠረው ሟች መሆኑ በየደቂቃው ይነገረዋል። ማስተንፈሻ ነገር። ይሄ ሰውዬ ለሁላችንም ያስፈልገናል። እንዴ እሞታለሁ የሚል ሰው እኮ ጠፍቷል። ይህችን ከዚች እዝች የሆነች ህይወታችንን ፍቅር አሳጥተን ሰጋቱራ ሰጋቱራ እናስብላት እንዴ? አሁን ያለፈው ጊዜ ቀዳማዊት እመቤቲቱ የህፃናት ማሳደጊያን ሲጎበኙ ነገ ሞታለሁ ብለው ስላሰቡ ነውና ጎሽ ማለት ደግ ነው እንዴ? የቀድሞ ቀድሞ ቀዳማዊት እኮ የሚጎበኙት ባንኮችን ነበር። ሀገሪቱ እኮ ግን ስንት ባንክ ባንክ የሚያክል ሰው ነበራት። ምን ያደርጋል ገንዘብ እንጂ እውቀት መበደር አልቻለችበትም። አሁን ይህችን ንግግር በዝብዘው በዝብዘው ዘርፍ የሚያወጡ ሰዎች ሞልተዋል። ሀገሪቱ አቅፋ የያዘችው እነዚህን ነው። ማሳያ አለኝ። ለምሳሌ ቤተ መንግስቱን አጥር የሚጋሩት ጋሽ ዘለቀ የተባሉ ሰው ጠቅላይ ሚኒስቴሩ ወደ ስራ ሲሄዱ ጠብቀው ኧረ እባክህ አንተ ሰው ኃይለ ሥላሴ አምላክ ባህር ዛፍ ጣሪያን እያበሰበሰ ነው አስቆርጥልኝ ቢሉና ጠቅላይ ሚኒስቴሩ በበኩላቸው ጥቁር መነጽራቸውን እያስተካከሉ የአረንጓዴ ልማት ፕሮጀክቱን ከቤቴ ስለምጀምር ዛፍ አልቆርጥም፣ እኔ ችግኝ ተካይ እንጂ ዛፍ ቆራጭ ነኝ እንዴ ብለው ቢመልሱ ጋሽ ዘለቀን በንዴት ቆይ የማደርገውን አውቃለሁ ጠብቀኝ ብለው በራቸውን ጓ አድርገው ዘግተው ቢገቡ ጋሽ ዘለቀ ሀ ዘረኛ አክቲቪስት ናቸው፣ ለ ለውጡን የማይደግፉና መቀሌ የመሸጉ ሰዎች ሴል ናቸው። ሐመሩ ሐ በኃይለ ሥላሴ አምላክ ስላሉ የአጼ ስርዓት ናፋቂ ናቸው። መ ሁሉም መልስ ነው። በተጨማሪ በመፈንቅለ መንግስቱ ውስጥ እጃቸው አለ እያሉ የሚተነትኑ ሰዎች ሀገሪቱ ካለባት ችግር በላይ በዝተዋል። ምን አለ ባትፈርጁን። የሆነ ነገር ስንናገር የሆነ ቦታ፣ የሆነ ዘር፣ የሆነ ሃይማኖት ውስጥ ባታስገቡን። ባለፈው ወሰን እኛ አርቲስቶች እኮ ተቸገርን አለኝ። ያው ከዚህ ቀድሞ እንደነገርኳችሁ ወሰን ራሱን አርቲስት ብሎ መጥራት የጀመረው የዛሬ ዓመት አካባቢ World Bank ለገመሬ ወረዳ የጉድጓድ ውሃ ማሰራቱን አስመልክቶ በተዘጋጀ ዘጋቢ ፊልም ላይ በቢጫ ጀሪካን ውሃ ሲቀዳ ከታየ በኋላ ነው። ምን ነው አልኩት። ምን ምን ነው ትላለህ? አሁን ለምሳሌ ኮከብ የሌለበት ባንዲራ ብንይዝ የህገ መንግስቱ ጠበቃዎች ያኮርፉናል። ኮከብ ብናደርግበት የቀረው ህዝብ ፊቱን ያዞርብናል። እናም በአንድ እጃችን ልሙጥ ባንዲራ በሌላው እጃችን ኮከብ ለመያዝ ተገደናል አለኝ። እውነቱን ነው። እንኳን አርቲስቱ እኛም ግራ ገብቶናል። አሁን ባለፈው የሆነ የቴሌቪዥን ጣቢያ እከታተላለሁ። ጋዜጠኛው የሆነ ጥናት የሰራን ሰው ይጠይቃል፣ ባለጥናቱም ያብራራል። ጥናቱ ውስጥ ከተካተቱት ወጣቶች 50% ያህሉ ስለ ሀገራቸው መልካም ነገር አላቸው፣ ለወደፊቱም ጥሩ ጥሩ ነገር ይታያቸዋል አለ። ጋዜጠኛው በመደነቅ ይሄ እንግዲህ ለውጡ ያመጣው ብሎ ማብራሪያ ለማከል እየተሟሟቀ ፈገግ አለና ቀሪዎቹ 50% ወጣቶች ስለ ሀገራቸው ምን ያስባሉ ቢለው የቀሩት 50% ወጣቶችማ ጫት መግዣ ስለሌላቸው ስለ ሀገራቸው ምንም ደህና ነገር አይታያቸውም አለው። ያው የጥናቱ ድምዳሜ ደህና ነገር የሚታየው ጫት በመቃም ብቻ ነው። ጉድ እኮ ነው። ምሁራኖቻችን እንኳ አጥንተው አጥንተው ጅምላ ጨራሽ የሆነ የጥናት መደምደሚያ ላይ ይደርሳሉ። ማንን እንደምናምን አማራጭም አሳጣችሁን እኮ። እኔ ለምሳሌ አሁን ድረስ በሽታዬን በኢንተርኔት እያየ የሚነግረኝ ዶክተር ዘንድ የምታከመው አማራጭ በማጣት ነው። ያው ምልክቶቼን በስልክ አስገብቼ ለራሴ መድኃኒት ማዘዝ አላቀተኝም። ነገር ግን የሆስፒታሉ ዋይፋይ ከኔ ስልክ የተሻለ connection አለው። አማራጭ በማጣት ውስጥ መኖር ግን ከባድ ነው። አሁን የወሰን ወንድም በ political science ተመርቆ ስራ የለውም። ድሮስ ለፖለቲካ መማር ምን ያስፈልጋል? እንግዲህ የወሰን ወንድም ጥቃቅን የሰፈር ግጭቶችን በመፍጠርና በማብረድ ስራ ላይ ተሰማርቶ ስራውን እየተለማመደው ነው። ያው ስራውንስ ቢያገኝ ከዚህ የበለጠ ምን ይሰራል? አፍሪካ ውስጥ ስልጣን ሰው አለው የሚባልበት የካፌ ወንበር ነው። እንደውም አንዳንድ ጊዜ ራሳቸው እየተቀባበሉ ሰላማዊ ሽግግር ሊሉን ይችላሉ። ለነገሩ ምን የወሰን ወንድም ብቻ ሰው በሆነ ነገር ተመርቆ የሆነ ሌላ ነገር ብቻ የሚሰራባት ጉደኛ ሀገር ናት ኢትዮጵያ። ለምሳሌ አንድ ሰው animal science ተምሮ የታክሲ ሾፌር ይሆንና ታክሲውን እንደ አህያ እንዲያዩ ይገደዳል። መንግስትም ስራ ከምፈጥር ብሎ ስራ ፈጠራ የምትባል ጽንሰ ሀሳብ በጊዜ አስተዋውቋል። አሁን የእማማ እርገጫቸው አባት እሳቸው እንደሚሉት የጃንሆይ ወጥ ቀማሽ ነበሩ። እዩልኝ እንግዲህ ስንት አይነት የስራ መስክ እንደነበረ። የዚያን ጊዜው መንግስት እንኳን እውቀት የሰለጠነ ምላስ ላላቸውም የስራ መደብ ነበረው። በእርግጥ አባባ ጃንሆይ ለእማማ እርገጫቸው አባት የሚያስቀምሱት ወጡን ሳይሆን ቦታቸውን ነበር። ቢሆንም ለእማማ እርገጫቸው የተረፈ 10 ደጃፍ ቤት አስገኝቶላቸዋል። አንዳንድ ጊዜ ግን ስራ ፈጠራ ምናምን ሲባል ሀሳብ ይገባኛል። የሆነ ላብራቶሪ ገብቶ የሆነ ነገርን ከሆነ ነገር ጋር አደባልቆ የሆነ አዲስ ነገር እንደማግኘት ያለ። ባለፈው ሊፍት ውስጥ ቆሜ አንድ የስራ ሀሳብ መጣልኝ። ለአንዳንድ ፈሪ የሊፍት ተጠቃሚዎች ቀልዶችን በመንገርና ሊፍቱን በማረሳሳት አንዳንድ ብር መቀበል። ይህች ሀሳብ ካቤና ከቤ ተቀዳሽ ናት። ነገር ግን ሰዎች በቀልዴ ከመሳቅ ይልቅ ቦርሳቸውንና ኪሳቸውን ማጥበቅ ጀመሩ። ይባስ ብሎም ከ2 ቀናት በኋላ በሊፍቱ የምመላለሰው እኔ ብቻ ሆንኩ። ምን ይሄ ብቻ፣ ጎልያድን የሚያስንቀው የህንፃው ጠባቂ ማጅራቴን ጨምድዶ ከህንፃው አበረረኝ። እናም ወዳጄ ስራ መፍጠር ቀላል አይደለም። ብቻ ምን ይገርመኛል፣ ችግር የበኩር ልጇ ለሆነባት ይች ሀገር ችግር ፈልፋይ የሰው ማሽኖች መብዛታቸው። የመረጃ ምንጮች ውስጥ ቢሆኑ ለነገሩ ታዋቂዋ ዘፋኝ ደብሪቱ ልጅ ወለደች፣ ተመሳሳይ ቪዲዮ እንዲደርሳችሁ like እና share አድርጉ ከሚል ሚዲያ ምን ይጠበቃል? እነዚህ አሁን የመረጃ ጣቢያ ናቸው፣ ጤና ጣቢያ።
የተቋቋሙት የወላድ አርቲስቶችን ቁጥር ለማስላት ነው እንዴ? እዚህ ጋር ነው እንግዲህ memento mori ማለት። አሁን የተቃዋሚ ፓርቲው መክት ፖለቲካውን እርግፍ አድርጌ ወደ እግዜር ፊቴን አዙሬያለሁ ካለ በኋላ በአቅራቢያው የሚገኝ ቤተክርስቲያን ዘንድ ሄደ። ሰባኪው ለዕለቱ ያዘጋጁት ርዕስ ገንዘብ የኃጢአት ስር ነው የሚለውን ነበር። መክትም በትክክል ለሱ የሚሆን ትምህርት መሆኑን በማመን ሲያደምጥ ቆይቶ ስብከቱ ሲያልቅ ገንዘብ ስለሌለው እግዜሩን አመስግኖና በዙሪያ ያሉ ባለፎቅ ሀብታሞችን ኃጢአት እያሰላሰለ ሊወጣ ሲል ሰባኪው ምዕመናን እባካችሁ የጀመርነውን አጥር ለማሰራት አነሰ በዛ ሳትሉ አሉ። ኧረ ወገን መቼ ነው ርዕሳችን ከመደምደሚያችን ጋር የሚጣጣመው? መክት ወዲያውኑ ሃይማኖቱን የሚያፈርስ ተግባር ለመፈጸም በቀጥታ በአቅራቢያው የሚገኝ ሱቅ ዘንድ ሄደ። የኪሱን የመጨረሻ ርጋፊ ሳንቲም በመጠቀም ሲጋራ ገዝቶ ሊለኩስ ሲል ባለሱቁ እዚያ አካባቢ ማጤስ ክልክል ነው የሚለውን ጽሑፍ እያሳየው ከሱቁ እንዲርቅ ጠየቀው። መክት መለስ ብሎ ሲጋራውን የገዛሁት ግን ከዚህ ነው አለ። ባለሱቁም ልክ ነው፣ ግን እዚህ የገዛውን ሁሉ እዚህ ልትጠቀም አትችልም። ለምሳሌ ኮንዶም እንሸጣለን። ታዲያ እዚህ ልጠቀም ልትል ነው አለው። መታመምም ጤነኛ መሆንም አልቻልንም። ሲጋራን በተመለከተ ጤና ጥበቃ ሚኒስቴር ያወጣው ሕግ ግን ይበል የሚያሰኝ ነው። አንዳንድ አጫሾች እኮ ሳንከፍላቸው የገዙትን ሲጋራ እያስጤሱን ያለበት ሁኔታ ነው ያለው። በእርግጥ ርቀታችን 10 ሜትር ላይ መሆኑን ለማረጋገጥ ሜትር ይዘን መዞር ሊኖርብን ይችላል። የምር እኮ ግን እናሳዝናለን። ውሸቱን ከእውነቱ እንኳ መለየት ተስኖ መንታ መንገድ ላይ እንደሚንከላወስ ጉብል ሆነናል። መንግስትም ያው ሳይኮሎጂያችንን ቅርጥፍጥፍ አድርጎ ስለበላው ያወዛግበናል። የእውነት ግን ዶክተርዬ ምን አለ ቲያትርና ፊልም ቀላቅለው እየሰሩብን ነው ያሉትን ሰዎች እንዳልነበረ በተግባር ቢያሳዩልን። ማለቴ እግዜር ይፍረድባችሁ ብሎ ከመራገም አይሻልም? አንዳንድ ነገሮች እኮ ግርም ይለኛል። አሁን የትኛው መንግስት ይበላልኛል ብሎ አንድ ራት በ5 ሚሊዮን ብር ያቀርባል? በእርግጥ ከዚህ ይልቅ ብዙዎቻችንን በጣም ያሳሰበን እነዚህ ሚሊዮነሮች የ5 ሚሊዮን ራት ከበሉ በኋላ መጸዳጃ ቤት ይጠቀሙ ይሆን የሚለው ነው። ያው ትልልቁ ሀሳብ ስላወዛገበን እስኪጠራልን ይችን ይችን እያሰብን እንቆይ ብለን ነው። ከዚህ የባሰ ግን ኮሌስትሮል የበዛበት ሀሳብ የምታስቡ ሰዎች ሀሳባችሁን ጂም አሰሩት። አሁን ባለፈው የሆነ ክፍለ ከተማ የእግር ኳስ ቡድን ጋናዊ ተጫዋች አስፈረመ ቢሉኝ ቢቸግረው ነው አልኩ። እውነት እኮ ነው። የሆነ ሰው በሆነ ነገር ሲሾም እኛም የአባት ስም የምናይ ከሆነ እነሱም የአባት ስም እንድናይ የሚያስገድዱን ከሆነ ከጋና ማስመጣት ይሻላል። መቼም ንዋንክፓ በሚል ስም አንጣላማ። ይታያችሁ ኒኮላስ የተባለ የግብርና ሚኒስቴር ሲኖረን። ከዚህ የባሰ ኮሌስትሮል የበዛበት ሀሳብ አለ? በእርግጥ መፍረድ ይቸግራል። በፊት በፊት መንግስትን አትናገሩ፣ ምን ያደርጋችሁ፣ ለውጡን አታዩም ወይ የሚሉት የለውጡ ጠባቂዎች የአባታቸው ስም ገብረ እግዚአብሔር ነበር። መቼም የአዙሪት ሀገር አይደለች ይመስገነውና የዛሬዎቹ ደግሞ የአባታቸው ስም በቶሎሳ ተቀይሯል። ግን ዝም ብለን ሰውን በሰራውና ባልሰራው ብንገመግም ምን አለ? ጎይቶም የሚባል ሰው የጠቅላይ ሚኒስቴሩ ቀንደኛ ደጋፊ ቢሆንስ? ዋቅጅራ የሚባል ሰው ጃዋርን እየተከታተለ ቢያርመውስ? በእርግጥ እንደዚህ አይነት ሰዎች አሉ፣ ያው አንሰውብን ነው እንጂ። አንዳንዴ ግን አልቅሶ አልቅሶ የሚል ስሜት አይሰማችሁም? ያው እዚህ ሀገር እንዲህ እንባችን አቅርሮ ኮንሰርት ነው የሚዘጋጀው። ለአዘጋጆቹ ግን ሀሳብ አለኝ። ሁላችንም ሆድ ስለባሰን እሪ ብለን የምናለቅስበት የለቅሶ ኮንሰርት ቢዘጋጅ። እስቲ ይታያችሁ ፎጣችንን ጣል አድርገን ነጠላችንን አዘቅዝቀን መድረክ ላይ በሚወዛወዘው አስለቃሽ ዲጄ ታግዘን ስናስነካው ሆድ ያልባሰው ማን አለ? ከዚህ ሁሉ ግን አብሮነታችን ረጅም ያስጉዘናል። በደከምንበት ላይ የምንበረታው በፍቅር ውስጥ ብቻ ነው። ጨው የሌለው ወጥና ፍቅር የሌለው ሕዝብ አንድ ነው። እንዲህ ተሰብስበን የምናውገው በፍቅራችን መደላደል ነው። አለዚያ እነዚህን የወጥ ማጣፈጫዎችስ እንዴት እናጣጥማቸዋለን? አመሰግናለሁ።